አንተ ሲል ጥፍሩን ተነቀለ። ጥፍሩንና ፀጉሩን አስረህ እንትን ጥፍሩንና ፀጉሩን በወገብ ላይ ብታስር 22 ትውልድ ይማራል ይላል። 22 ትውልድ። ትውልድ እየሰማኸኝ ነው? እንዴት ብዬ ልመናቸው? እነዚህ መጽሐፍቶች እንዴት ብዬ ልቀበላቸው? ያው ዳግመኛ ለወዳጄ ለብፁዕ አቡነ አባታችን ብፁዕ አቡነ ማነው ዘርአ ብሩክ ቃል ኪዳን ሰጠው፣ እንዲህም አለው፦ ከልብስህ፣ ከጥፍርህ፣ ከራስህ ፀጉር፣ ከጺምህ፣ ከአጽናፍህ ቁርጥ ወስዶ በእጁ የያዘው፣ በክንዱ እንደ ማህተም ያሰረው፣ በአንገቱ የቋጠረው፣ በወገቡ እንደ ቅናት እንደ ቀበቶ አድርጎ የታጠቀው ኃጢአቱ ይሰረይለታል። እናያለን አልኳ፣ እናያለን አልኩ። የዚህ መጽሐፍ ጻፊ ሆነ ይሄን መጽሐፍ የሚያምን ትውልድ ለምን በቢሊየን አትባዛም? ንስሐ ባትገቡ፣ በእግዚአብሔር ልጅ በኢየሱስ ክርስቶስ በስሙ ንስሐና የኃጢአት ይቅርታችሁን ባታገኙ፣ በዚህ ሰውዬ ጥፍርና ፀጉር የኃጢአት ይቅርታን አገኛለሁ ብለህ ከሆንክ ተታላል፣ ተታላል አልኩ። ይሄን ላገለግል ነው የመጣሁት። ሉቃስ ወንጌል መጽሐፍ ምዕራፍ 24 ከቁጥር 46 ጀምሮ በኢየሱስ ክርስቶስ ስለ ሰው ልጆች በደልና ኃጢአት እንደሚሞት፣ በሶስተኛው ቀን ከሙታን እንደሚነሳ፣ በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል የተባለውን ቅዱሱን ቃል ጥለህ፣ ጥፍር አስረህ፣ ፀጉር አስረህ፣ ጺም ተላጭቶልህ፣ ጉያህ ደብቀህ 22 ትውልድ ይልሃል። ይኸውልህ የኃጢአቱ ይሰረይለታል፣ በእግዚአብሔር ፊት ክብሩ ትበዛለች። ወንዶችና ሴቶች ልጆቹ የልጅ ልጆቹ እስከ 22 ትውልድ ድረስ ይድናሉ ይላል። ከዚህ የባሰ ሰይጣናዊ መጽሐፍ አለ እንዴ? ወንድሞቼ እናቶች፣ ኢየሱስ ሞቶልህ እኮ ነው። አንተ ኢየሱስ እዚህ ወደደህ፣ ነፍሱን እስከ መስጠት ድረስ ወደደን እ? ከዚህ የሚበልጥ ፍቅር ለማንም የለውም እያለ እየነገረህ እ? አቤት አቤት፣ ከዚህ የሚበልጥ ፍቅር ለማንም የለውም እያለ እየነገረህ በዮሐንስ ወንጌል ላይ እ? ፈረሰርና 22 ትውልድ ይድናል ይላል። 22 ትውልድ ሲኦል ነው የምትገባው ይህን ሰውዬ ተከትለህ። 22 ትውልድህ ለምን ጳጳስ አይደለም መልአክ ለምን ፊት አይቆምም አልኩ። የአብርሃም አምላክ ከኔ ጋራ ነው። ይሄ የምሰብከው ወንጌል የምሰደብለት ብቻ ሳይሆን የምሞትለት ወንጌል ነው። ቁርጥህን እወቅ። በሞት አታስፈራራም። ኢየሱስ ያድናል። ወንጌል ይለውጣል። የእግዚአብሔር ኃይል ለማዳን ነው። እናንተ ትድኑ ዘንድ ከእንደነኛ አይነት ተረታ ተረት ተፈቱና ከእንዲህ አይነት አሸንክታብ ራቅና የሕይወትን ቃል መጽሐፍ ቅዱስን አንሳ፣ ብሉይና አዲስ ኪዳን። እዚህ እነ አባ ጊዮርጊስ እነ ዘርአ ብሩክ አትበል። እዚህ እነ ኢሳያስ የጻፉልህ አለ፣ እነ ሙሴ የጻፉት አለ። ስታነበው ስትውል ሕይወትን የሚለውጥ የሚያድንህ እነ ሳሙኤል እዚህ የተናገሩት አለ። መጽሐፈ ባርቶስ መጽሐፈ እንትን ምናምን ነገር እያልክ አትቀልድ። ዘመንህ ላይ አይቀልዱብህ። እነዚህ ሕይወት ሰጪ መጽሐፎች አይደሉም። በእርግጠኝነት ነው የምነግራችሁ። አንብቤያቸው ተረድቼ እነኝኑ አዜማቸው ነበር በዜማ፣ ሕይወት አይሰጡም። ይሄንን መጽሐፍ እንዳታነሳ፣ እነዚህ መጽሐፍቶች የጋረዱህ የዘመናት ግርዶች ናቸው። ወደዛ ወግዱ በለህ ፈቅ አድርገህ መጽሐፉን አንሳ። የሕይወት ቃል ይሄ ነውና ከነዚህ ራቅ፣ ወደዚህ ቅረብ። እነዚህን ልቀቅ፣ ይሄን ጠበቅ አድርገህ ያዝ። እነዚህን ተዋቸው፣ ይሄንን አንሳ፣ ይሄንን አንሳ ወንድሜ። ይሄው ጳውሎስ የጻፈልህ 14 መልእክት ስታነበው ብትውል የኢየሱስ ክርስቶስን ምሕረት፣ ቸርነቱን፣ በጎነቱን፣ አዳኝነቱን፣ አምላክነቱን፣ በጎነቱን የሚያወራ፣ ስታነበው ብትውል ሕይወትን የሚለውጥ፣ አውሬነት ያለው ባህሪያችንን ነቅሎ ከውስጣችን ያወጣ፣ አውሬነታችንን አውጥቶ ርኅራሄ ውስጣችን የከተተ፣ ተደባዳቢነታችንን አንስቶ ትሁት ያደረገን። መጽሐፉን አንሳ ትውልድ። ይህንን አሸንክታብቶ፣ ይህንን አሸንክታብቶ ይኸውልህ በካርቶን ነው ያስመጣሁት። ወንድሞች እናቶች፣ በካርቶን ነው ያስመጣሁት። ኢየሱስ ያድናል። ወንጌል ይለውጣል። ወንጌል ያሸንፋል። እነዚህ መጽሐፍቶች አይደሉም ያዳኑኝ፣ ይሄ መጽሐፍ ነው ያዳነኝ።
እነዚህ መጽሐፍቶች አይደሉም ጌታዬን ኢየሱስ ክርስቶስን ምሕረቱና በጎነቱን፣ ፍቅሩን፣ አባትነቱን፣ ቸርነቱን፣ የዳንኩበትን ጸጋ፣ የተማርኩበትን ምሕረት፣ የተወደድኩበትን ፍቅር እነዚህ መጽሐፍቶች አይደሉም የነገሩኝ። ዮሐንስ ወንጌልን ስገልጠው ነው እንዲህ በእንዴት አይነት ፍቅር ምን ይለኛል? እስኪ ምን ይላል? ዮሐንስ ወንጌል መጽሐፍ ምዕራፍ 13 ሲወድህ ደግሞ እኮ ወረት በሌለበት እኮ ፍቅር ነው እ ዮሐንስ 13 የሚለውን ይኸው ኢየሱስም ከፋሲካ በዓል በፊት ከዚህም ዓለም ወደ አብ የሚሄድበት ሰዓቱ እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው ይላል። ሃሌሉያ! የወደዳቸውን እስከ መጨረሻው የሚወዳቸው ወረት የሌለበት ፍቅር፣ ጊዜያዊ ያልሆነ ፍቅር። ኢየሱስ ወዶሻል እህቴ። ሲወድሽ እስከ መጨረሻው ነው የወደደሽ። እስከ መጨረሻው ፍቅሩ አይለወጥም።
አሜን።
ፍቅሩ አይለወጥም። ፍቅሩ የማይለወጥ ማለት ነው። ያለ ምክንያት ወደህ በምክንያት አጠላም። ያለ ምክንያት ወደህ በምክንያት አጠላም። የኔ ጌታ ለዘላለም ስሙ። እነዚህስ በላቸው ካልገበርክላቸው፣ ካላጠንክላቸው፣ ዳቦ ጠበል ጠዲቅ ካላደረክላቸው ይላል። ይሄ ኮተት ሁሉ ማለት ፍቅራቸው ይለወጣል። ተስካሩን አታጓድል፣ ዝክሩን አታጓድል ብሎ የሚል ደብተራዎች ሆን ብለው ለሆዳቸው መሙያ የጻፏቸው መጽሐፎች። ፍቅሩ ወረት የሌለበት የኔ ጌታ ይታያል። የወደዳቸውን እስከ መጨረሻው ወደዳቸው። ጠበል ጠዲቄን አድርጉልኝ እንግዲህ ወሬን አመቴን እያላችሁ ዘክሩኝ ብሎ አይልም። ያንተን ጧፍ ዕጣን፣ ያንተን ሰንደል፣ ያንተን ሻማ፣ የኔን እንትን የኔን እንትን ምንም አይፈልግም። ትወደዋለህ። የሚወደኝ ቢኖር ትእዛዜን ይጠብቅ ነው ያለው። እንዲህ አይነት ፍቅር አይቻላቅም። እንዲህ አይነት ፍቅር፣ እንዲህ አይነት መውደድ እዚህ በለው እዚህ እንትን አሁን የተደረደሩት ማለት ነው። ራጉኤል በለው እንዲህ አይነት መውደድ አይወደኝም። መጥምቁ ዮሐንስ በለው እንዲህ አይነት መውደድ አይወደኝም። ያው በሱ ስም ነው የተጻፈው። አቡነ አረጋዊ በል እንዲህ አይነት መውደድ አይወደኝም። ራጉኤል በል እንዲህ አይነት መውደድ አይወደኝም። ገብርኤል በል እንዲህ አይነት መውደድ አይወደኝም። አርሴማ በል እንዲህ አይነት መውደድ አትወደኝም። ናኩቶ ለአብ በል ማንም እዚህ ገድለ ፋሲለደስ፣ ገድለ ዘርአ ብሩክ በል እነኚህ እንደዚህ አይነት መውደድ አይወደኝም። ገድለ ዘርአ ብሩክ ብለህ ብትል አይወደኝም እንደዚህ አይነት መውደድ። ገድለ ማነው ሰላማ አቡነ ሰላማ በል እንዲህ አይነት መውደድ አይወደኝም። ቅዱስ ላሊበላ እንዲህ አይነት መውደድ አይወደኝም። እንደውም ቅዱስ ይሁንም አይሁንም ራሱ አይታወቅም። ገድለ ፋሲለደስ እንዲህ አይነት መውደድ አይወደኝም። እንዴት አይነት መውደድ! ለአስደናቂው ፍቅር የወደዳቸውን እስከ መጨረሻው ወደዳቸው። ኢየሱስ ይህንን ኮተታ ኮተት አይሁድሁን ኦርቶዶክሱን፣ ፕሮቴስታንቱን፣ ካቶሊኩን፣ ማንሙን ማንሙን ይህንን ፍቅር ሊተካ የሚችል የለም። ይህን ፍቅር የሚተካ የለም ወዳጄ። እንኳን ሊተካው አይደለም እስሩ የሚደርስ የለም። ፍቅርህ ነክቶኛል።
አሜን።
የትኛው ፍቅር? የወደዳቸውን እስከ መጨረሻው ወደዳቸው። የኔ አባት
አሜን።
የኔ ጌታ አረክ ከነዚህ መጽሐፍቶች ስለገላገልከኝ ስም ይባረክ። ከነዚህ መጽሐፍቶችና እዚሁ ከተጻፉ አዚም አድነኸኝ። እነዚህ ውስጥ የተጠቅጥቀው ነበረ። እነዚህን ደፍተህ የህይወትን ቃል ቅዱሱ ቃልህን እንድንማረው፣ እንዳነባው፣ እንዳጠናው፣ እንድድንበት፣ እንድፈወስበት፣ ደስ እንድሰኝበት ይህን ስላደረክ የብርሃናት አባት ቅዱስ እግዚአብሔር አብ ለዘላለም ስም ይባረክ። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ክብርና ምስጋና ከምድር እስከ አርያም ላንተ ይሁን። ትውልድ በእነዚህ እስራት የተያዙ ትውልዶች ነፃ ይወጡ ዘንድ አንተ ኢየሱስ እንዲሞቶልህ ፋሲለደስ ትለኛለህ። ፋሲለደስ፣ ላሊበላ፣ አብርሃ ወአጽብሃ፣ ቅድስት አርሴማ፣ ጊዮርጊስ ጦርበል ሞተልኝ አንድ ነው። የተሰቃየልኝ የአብ ልጅ ኢየሱስ ነው።